ይህ አህጉራዊ ህልም
ተኪም የሌለው ስራ ሰርቷል።
ለአህጉሪቱ ኢኮኖሚያዊና ፖለቲካዊ ውህደት
33 currencies in Africa.
አፍሪካ በኢኮኖሚ ትበለጽግ
ትልቅ የቤት ስራ ያለበት ይመስለኛል።
And make it fit for purpose considering the new realities in our region.
በፈረንጆቹ ግንቦት 25 1963 ዓ.ም በወቅቱ ከቅኝ ግዛት ነፃ የወጡ 32 የአፍሪካ ሀገራት የአፍሪካ አንድነት ድርጅት በሚል ስያሜ የመሰረቱት የአሁኑ የአፍሪካ ህብረት የጸረ ቅኝ አገዛዝ ትግሎችን በመደገፍ አፍሪካውያንን በማስተሳሰርና የፓን አፍሪካኒዝም ንቅናቄ የበለጠ እንዲጠነክር በማድረግ ሚናው ትልቅ ነበር።
የአፍሪካ አንድነት ድርጅት የመጀመሪያው በ1963 የተቋቋመው። የአፍሪካ ሀገራት መነሻቸው colonization ነው። ቅኝ ግዛት ምዕራባውያን ተጽዕኖ በከፍተኛ ሁኔታ ያረፈባቸው ስለነበሩ የመጀመሪያው እርምጃቸው ቅኝ ግዛትን በጋራ በተባበረ ክንድ ማስወገድ በሚቻልበት ደረጃ ያንን ለማድረግ ደግሞ የአፍሪካ ሀገራት አንድነት አስፈላጊ ነው በሚል ያቋቋሙት ነው። ቀጥሎ ልማት እና ራስን መቻል፣ ከውጭ የኢኮኖሚ ጥገኝነት ነፃ የመሆን ፍላጎት ነው የነበራቸው። በዚያ ሂደት ከነውስነቱም ቢሆን በተለይ የመወያያ platform በመፍጠር የአፍሪካን የጋራ ችግርን ቁጭ ብሎ በማየት ተኪም የሌለው ስራ ሰርቷል።
በፈረንጆቹ 2002 ዓ.ም ስያሜውን ወደ አፍሪካ ህብረት ሲቀይር ደግሞ ተልእኮዎቹንም ከጸረ ቅኝ አገዛዝ ትግል ወደ ኢኮኖሚያዊና ፖለቲካዊ ትብብር በማሸጋገር በኢኮኖሚ የበለጸገች፣ ዓለም አቀፍ ተሰሚነቷ ያደገና ችግሮቿን በራሷ የምትፈታ ጠንካራ አህጉር ወደ መፍጠር ተሸጋግሯል።
ከአፍሪካ በቅኝ ግዛት ስር ከማቀቁት ሀገሮች በአንድ ቁጥር ትጠቀሳለች ከኢትዮጵያና ከላይቤሪያ በስተቀር ሁሉም ማለት ይቻላል በቅኝ ስር የማቀቁ 1960ዎቹ the Year of Africa ይባል ነበረ። ከቅኝ ግዛት ቀንበር የተላቀቁበት ዘመን ነበረ። እንግዲህ አዲስ አበባ ዋናው መቀመጫ ሆኖ በ1963 ዓመተ ምህረት የአፍሪካ አንድነት ድርጅት ተመሰረተ። ያን ይህን ሁሉ ጉዞ ተጉዞ ወደ አፍሪካ ህብረት ነው የተሸጋገረው።
ይህ ተልዕኮ ይሳካ ዘንድም የህብረቱ አባል ሀገራት የተስማሙበት የአፍሪካ አጀንዳ 2063 መሪ ዕቅድ በፈረንጆቹ 2015 ተዘጋጅቶ እየተተገበረ ይገኛል። መሪ ዕቅዱም በአህጉሪቱ አካታችና ዘላቂ ኢኮኖሚያዊ ብልጽግናን ማረጋገጥ፣ በፓን አፍሪካኒዝም አስተምሮች የተመሰረተ ፖለቲካዊ ውህደት፣ በዓለም ተደማጭነቷ ያደገ እንደዚሁም ሰላምና ደህንነቷ የተረጋገጠች አህጉርን እውን ማድረግ የሚል ነው።
African countries, in the implementation of their national priorities under Agenda 2063, have made commitments to eradicate poverty in our generation, build inclusive and sustainable economies with shared prosperity for all through social and economic transformation.
በተለይም አጀንዳ 2063 ለአፍሪካ ኢኮኖሚያዊ ውህደትና ብልጽግና ከፍተኛ ትኩረትንም እየሰጠ ነው። ይህ አህጉራዊ ህልም ይሳካ ዘንድ የሚያግዙ ክፍለ አህጉራዊና ቀጠናዊ የኢኮኖሚ ማህበረሰብ ተቋማትም ተፈጥሯል።
እንደየ ጂኦግራፊው አቀማመጥ እንደ አቀራረባቸው የተለያዩ የ economic ማህበረሰብ economic community ዎች ተመስርተዋል። ለምሳሌ ኢኮዋስን መውሰድ እንችላለን። 1975 የምዕራባዊ አፍሪካን የያዘ ወደ 11፣ አንድ 15 ይሆናል፣ አንድ 11 ይሆናል። እዛ ውስጥ የተመሰረቱ ናቸው። ኢኮዋስ እንግዲህ ያው Economic Community of West African Nations ነው። ቃል ውስጥ ኢኮኖሚ አለ። ትልቁም ኢኮኖሚ ስለሚሆን በዛ ተመሰረተው እየተንገራገጩ አንዳንድ ሀሳቦችን እያበረከቱ አሉ። ከዛ እንቀጥልና ወደዚህ ማዕከላዊ አፍሪካ ፈረንሳይኛ UDEAC ነው የሚባለው ወይም ደግሞ Central Africa Economic Community የሚባሉ አሉ። እነሱም ወደ 8 አካባቢ የሚደርሱ ናቸው።
የእነዚህ የኢኮኖሚ ማህበረሰብ ተቋማት ዋነኛ ተልዕኮም አህጉራዊ የአፍሪካ ኢኮኖሚ ማህበረሰብን እውን ለማድረግ ምቹ ሁኔታን መፍጠር ነው። ከፈረንጆቹ 1994 ዓ.ም ጀምሮ ሲሰራበት የቆየው ይህ እቅድም እነዚህን ተቋማት እንደ መሰረት በመጠቀም ለአፍሪካውያን የጋራ ገበያ መፍጠርን ዓላማ ያደረገ ሲሆን ስያሜውም የአፍሪካ አህጉራዊ ነፃ የንግድ ቀጠና ይሰኛል።
The African Continental Free Trade Area is a free trade area.
የአፍሪካ አህጉር ነፃ የንግድ ቀጠና በአሁኑ ሰዓት 46 የአፍሪካ ሀገራትን የያዘ ነፃ የንግድ ቀጠና ነው።
እነዚህ ሀገራት ነፃ የንግድ ቀጠናውን ለማቋቋም የሚያስችለውን ስምምነት የፈረሙ ናቸው። ኮሞሮስና ሞዛምቢክ በቅርቡ ነው የተቀላቀሉን። ሁለቱ ሀገራት ወደ ነፃ የንግድ ቀጠናው ስለተቀላቀሉ በጣም ደስተኞች ነን።
These two countries, we have 46 countries that have ratified the agreement establishing the AfCFTA.
በዚህም መሰረት በአህጉሪቱ እስካሁን 8 ክፍለ አህጉራዊና ቀጠናዊ የኢኮኖሚ ማህበረሰብ ተቋማት የተፈጠሩ ሲሆን የምስራቅና ደቡብ አፍሪካ የጋራ ገበያ ኮሜሳ፣ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ፣ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድና የደቡብ አፍሪካ ልማት ማህበረሰብ ሳዲክ ከነዚህ ተቋማት መካከል ይጠቀሳሉ።
የሚቀራረቡ ፍላጎት ያላቸውን ሀገራት በማቀፍ በተመሳሳይ በልማት፣ በጸጥታ ስራዎች፣ በግብርና፣ በትራንስፖርት፣ በንግድ በመሳሰሉ ዘርፎች አሁንም ስራዎችን እያከናወኑ ይገኛሉ።
ኢጋድ የሚጫወተው ሚና ቀላል አይደለም። ኮሜሳም የሚጫወተው ሚና ቀላል አይደለም። ኢኮዋስም የሚጫወተው ሚና ቀላል አይደለም። እሱ ግን ጎልቶ አልታየም።
እነዚህ ክፍለ አህጉራዊ የኢኮኖሚ ማህበረሰብ ተቋማትም ታላቁን የአፍሪካ አህጉራዊ ነፃ የንግድ ቀጠና ለማሳካት የሚያስችሉ መደላድሎችን የመፍጠር ተልዕኳቸውን ለማሳካት የጋራ ሰላምና ደህንነት፣ የጋራ ንግድ፣ የጋራ መገበያያ ገንዘብና ነፃ የዜጎች እንቅስቃሴ እንዲኖር ማድረግን ዓላማ አድርገው እንዲሰሩ ይጠበቃል።
33 currencies in Africa.
በአፍሪካ 33 የመገበያያ ገንዘቦች አሉ። ከነዚህ መገበያያ ገንዘቦች ውስጥ አንዱም የተሟላ ግብይት ማከናወን አያስችልም። እዚህ ኢትዮጵያ አዲስ አበባ መጥቼ የኬንያ ሺሊንግ ሳሳያቸው ይሄ ምንድን ነው ይሉኛል። በተቃራኒው ዶላር ሳሳያቸው ግን በፈገግታና በተለየ ክብር ነው የሚቀበሉኝ። ዩሮንም በተመሳሳይ። በአፍሪካ 80% የሚሆነው የንግድ ልውውጥ የሚከናወነው ከአህጉሪቱ የመገበያያ ገንዘብ ውጭ በሆነው ዶላር ነው።
80% of transactions in Africa are concluded outside of the continent in dollars.
በተለይ አህጉሪቱ ያላትን የኢኮኖሚ ሀብት በጋራና በፍትሐዊነት በማልማት ለጋራ እድገት መጠቀም የሚያስችሉ የኢኮኖሚ ትስስሮች እንዲሆኑም ከተቋማቱ የሚጠበቅ ውጤት ነው። በዚህ የተነሳ ለመሆኑ እነዚህ ተቋማት ለአፍሪካ አጀንዳ 2063 እውን መሆንና ለአህጉሪቱ ኢኮኖሚያዊና ፖለቲካዊ ውህደት እስካሁን ምን አበረከቱ ብሎ መጠየቅ ተገቢ ይሆናል።
የፈጠሯቸው ተቋማት ጥንካሬና ያስገኟቸው ውጤቶች እንዳሉ ሆነው፣ challenge የሚደረጉ ሆነው፣ ነገር ግን ተቋም በመፍጠር ደረጃ የጋራ ጥቅምን ሊያሳልጡ የሚችሉ፣ የጋራ ጥቅምን ወደፊት ሊያራምዱ የሚችሉ ተቋማትን በመፍጠር ደረጃ አሁንም እንደ አፍሪካ፣ እንደ አህጉር፣ በአህጉር ደረጃም ይሁን በከፊል ቀጠናዊ ትስስርም ቢሆን ጥረቶች አሉ። ግን የተጻፉ ጽሁፎችን፣ ጥናቶችን እንደምናየው የቅኝ ግዛት መስፋፋት ወይም ደግሞ የቅኝ ግዛት አጠቃላይ political ተጽዕኖ ቦታውን እየለቀቀ ሲሄድ ብዙ ሰዎች አፍሪካ ወደ ተሻለ የዲሞክራሲ ስርዓት፣ ወደ ልማት transform ታደርጋለች የሚል ተስፋ ነበረ። ግን ይሄ በ1960ዎቹ አልተሳካም።
የቀጠናዊ ተቋማትን መሰረት በማድረግ ስኬታማ ውህደት እንደፈጠረ የሚነገርለት የአውሮፓ ህብረት ነው። ህብረቱ ከሁለተኛው የዓለም ጦርነት ጉዳት ለማገገምና አህጉራዊ ጥንካሬ ለመፍጠር ባደረገው ጥረት ተሳክቶለት ከራሱ አልፎ ለዓለም ድጋፍ የሚያደርግ ተቋም ሆኗል። ለዚህ ስኬት ደግሞ ቀደም ብለው የተመሰረቱት ተቋማት ብቻ ሳይሆኑ አባል ሀገራቱ ለአህጉራዊ ህብረቱ የከፈሉት ዋጋ ነው ይላሉ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር ማናየ ዘገየ።
የመጀመሪያው የ integration ሀሳብ የተነሳው ጀርመንና ፈረንሳይን በማስታረቅ እና እነዚህ በጦርነት ውስጥ በጠላትነት ይታዩ የነበሩ ሁለቱ ህዝቦች የጋራ ገበያ፣ በጋራ ኢኮኖሚ ጥቅም እንዲተሳሰሩ የሚል ሀሳብ በማንሳት በ1951 እንደ አውሮፓ አቆጣጠር የመጀመሪያው Coal and Steel Community ወይም ደግሞ የ coal ና የብረት ይሄ የጋራ ገበያ ነው። ሁለቱን ሀገሮች የሚያስተሳስር community ተቋቋመ። ከዚያ በኋላ በ1958 European Atomic Energy፣ ቀጥሎም European Economic Community በዛው እያለ በመጀመሪያው phase የ regional integration ውህደት አመርቂ ውጤት ወሰዱ። አሁን የመጀመሪያው የነሱ phase from bottom up ነው፣ ከታች ወደ ላይ። አለመግባባቶች ስለነበሩ በጦርነቱ ምክንያት እነሱን በማስታረቅ ወደ ጋራ ጥቅም የኢኮኖሚ ትስስር በማምጣት ስራዎችን ሲሰሩ ቆዩ። በሁለተኛው phase ወደ ቀዝቃዛው ጦርነት ማብቂያ አካባቢ 1985 የሁለቱ ጀርመኖች መዋሃድን ተከትሎ የአውሮፓ የ integration እንቅስቃሴ በአዲስ መልክ advanced ወደሆነ ሁኔታ ሄደ። ስለዚህ ሁለተኛው የአውሮፓ ህብረት ውህደት የአውሮፓ ዩኒየን አሁን ያለውን የአውሮፓ ህብረት ፈጠረ ማለት ነው። እና ይሄ እውነተኛ ህብረት genuine የሆነ ዩኒየን የታየበት፣ በዓለም ላይ በጽንሰ ሀሳብም ደረጃ በተግባርም እንደ ምሳሌ የሚወሰድ integration ነው ወይም ደግሞ የሀገራት ውህደት ነው።
በዚሁ ዩኒቨርሲቲ ሌላኛው መምህርና ተመራማሪ ዶክተር ዱጋሳ ሙሉጌታ እንደሚሉት በአፍሪካ አህጉር ውስጥ የተመሰረቱት ቀጠናዊ ተቋማት በሰላምና ደህንነት ብሎም የጋራ መገበያያ ገንዘብን ለመፍጠርና ነፃ የገበያ አካባቢ ለመፍጠር ጥረት እያደረጉ ነው።
ኮሜሳ Common Market for East and South African Countries ነው። ስሙ ብዙም አይመችም። ለምን እስከ ሰሜን አፍሪካ ይሄዳል? ጂኦግራፊን ስታይ እነ ሊቢያን ግብፅን ከያዘ የምስራቅ አፍሪካ ማለቱ እንትኑን ያጣል። Anyway ሰዎቹ ወዶ ስለገቡበት ትልቁም ግዙፉ ድርጅት እሱ ነው። 21 ሀገር ነው የያዘው። ኮሜሳ 21 ሀገር ነው የያዘው። እንግዲህ UPPT የሚባል የሆነች እንደ currency ለመፍጠር ዳድቶ ነበር።
የተለያዩ ጥናቶች እንደሚያመላክቱት አንደኛ ቀጠናዊ ትስስሮችን ለማምጣት ኢጋድ ያደረገው አስተዋጽኦ ቀላል አይደለም፣ ትልቅ ነው። ሰላምና መረጋጋትን በተመለከተ የተወሰነ የምትቀበለው አለ፣ ያልተሳኩ ሂደቶችም ብዙ አሉ። የንግድና ኢኮኖሚያዊ ትስስሮችን በተመለከተ የተሻለ እርምጃዎች አሉ። አሁን ለምሳሌ በቅርብ ጊዜ እንኳን የአፍሪካ ህብረት እዚሁ አዲስ አበባ ያጸደቁት ይሄ የአፍሪካ ነፃ የንግድ ቀጠና የሚባለው አንዱ እንደ አንድ ቀጠና የሚሰሩት አይነት ነው።
ብዙ የአፍሪካ ሀገራትም እንደ ነፃ ቪዛ፣ ነፃ ንግድና ኢንቨስትመንትን በማስፋፋት በኩል በቀጠናዊ የኢኮኖሚ ማህበረሰብ ተቋማቱ በኩል ለማሳካት ጥረት አድርገዋል ይላሉ ሁለቱም ምሁራን።
ከአፍሪካ አንድነት ድርጅት ወደ አፍሪካ ዩኒየን በመቀየር የአፍሪካ ህዝቦችን ተጠቃሚ ለማድረግ በሚቻልባቸው ሁኔታዎች ይሰራሉ ማለት ነው። እና እንደ አፍሪካ ዩኒየን የህብረቱ ስራዎች ሊያሳልጡ የሚችሉ በርካታ ተቋማት አሉ የተቋቋሙ፣ እንደየአቅማቸው እንቅስቃሴ ያደርጋሉ ማለት ነው።
አሁን የቸገረን multi currency ው ነው። የጠነከረ የ foreign currency እንዲኖር ደግሞ አፍሪካ የራሷ አንድ የጋራ መገበያያ እንግዲህ preamble ኡምና እንትኑ ላይ ተቀመጠው አንድ የጋራ court፣ አንድ የጋራ መከላከያ፣ የተወሰኑ ቋንቋዎች አንድ አምስት የቢሮ ቋንቋ ያ በሚሆንበት ጊዜ currency ው አንድ መሆን ግዴታው ነው currency ው። ስለዚህ እንደኒህ region ኦቹ ወደዚህ የማምጣቱ እንግዲህ ሌላ ስራ ትልቅ የቤት ስራ ያለበት ይመስለኛል አፍሪካ ህብረት።
ከዚህም በተጨማሪ አህጉሪቷን በየብስና በባህር መሰረተ ልማት ለማስተሳሰር እየተደረጉ ያሉ ጥረቶችም ለአህጉሪቱ ውህደት ወሳኝ ሚና አላቸው።
Our organization IGAD
ድርጅታችን ኢጋድ በቀጠናችን ውስጥ ያሉ ግጭቶችንና አስቸጋሪ ሁኔታዎችን ለመፍታት ግንባር ቀደም ሚና እየተጫወተ ነው። አሁን ጥያቄው ከትብብራችን የተገኘውን ጥቅም ለጋራ ተግዳሮታችን በጋራ የምንሰጠው ምላሽና ሊኖሩ የሚችሉ ችግሮችን ለመቀነስ የምናደርገውን ጥረት ማሳደግ እንችላለን ወይ የሚለው ነው። በኢጋድ የሚኒስትሮች ምክር ቤት ደረጃ ጠቃሚ ውይይቶች መጀመራቸው የሚበረታታ ነው። በኢኮኖሚ ዘርፍ ባለፉት 10 ዓመታት በመንገድ፣ በባቡር፣ በወደብና በኤሌክትሪክ በተሻለ ሁኔታ መተሳሰር ችለናል። ይህንን ልማት ተጠቅመን ድርጅታችንን በማጠናከር በቀጠናው ያሉትን አዳዲስ እውነታዎች ከግምት ውስጥ በማስገባት ለዓላማ ተስማሚ ማድረግ አለብን።
And make it fit for purpose considering the new realities in our region.
በሌላ በኩል ምሁራኑ እንደሚሉት ታዲያ ቀጠናዊ ትስስሩን የበለጠ ወደ አህጉራዊ ትስስር ለማምጣት አገራቱ ለህብረቱ ጥንካሬና ተሰሚነት ቅድሚያ መስጠት አለባቸው ይላሉ። በተለይም የአፍሪካን ችግር በአፍሪካውያን ለሚለው ጥብቅ መርህ ተገዢ መሆንና ለዚህ የሚያስፈልገውን ዋጋ ለመክፈል ዝግጁ መሆንም ያስፈልጋል ባይ ናቸው።
እንግዲህ የራሱ ደካማ ጎን አለው፣ የራሱ ጠንካራ ጎን አለው። ደካማ ጎንነቱ የአፍሪካን ህብረትን መጓዝ የሚገባን አላጓጓዘም። ምንድን ነው የሚፈለገው? ግዙፍ የሆነ vibrant የሆነ እንደ አውሮፓ ህብረት ወይም ደግሞ ኤዥያ ያሉት አሲያን የሚባሉ አሉ፣ South East Asian Nations የሚባሉ እንደዛ አይነት vibrant ነው የኢኮኖሚ impulse ኡን ማምጣት አልቻለም።
በአፍሪካ ውስጥ የሚነሱ ግጭቶችና አለመግባባቶችን ይዞ ወደ ሌላ ተቋም የመውሰድ፣ ለህብረቱ ጥንካሬ የሚያግዝ የኢኮኖሚ አቅም አለማዋጣት፣ በጥቅሉ በህብረቱ ላይ ጽኑ እምነት የማሳደር ችግሮች መኖራቸውንም ምሁራኑ ያነሳሉ።
በዓለም አቀፍ ደረጃም ቢሆን በአህጉር ደረጃም የሚሰማ የማስታረቅ persuade የማድረግ ጥንካሬው እዚህ ግባ ነው የሚባል አይደለም። ምክንያቱም በህብረቱ ውስጥ ያሉ ሀገሮች እርስ በርሳቸውም ሆነ በእያንዳንዱ ሀገር የውስጥ ጉዳይ የሚፈጠሩ ጉዳዮችን በሰከነ መንገድ በራሱ በአፍሪካ በራሱ የመፍታት አቅም ከአፍሪካ አልፈው ወደ UN ወደ Security Council ነው የሚሄዱ።
በአፍሪካ ደረጃ ማንኛውም የአፍሪካ ውስጥ የሚፈጠሩ ችግሮች መፈታት ያለባቸው በአፍሪካውያን ነው የሚል ኢትዮጵያ ታምናለች። ይህንን ማመን ብቻ ደግሞ ሳይሆን አስመስክረናል ማለት ነው። በተለይ ህዳሴ ግድብ የሚመለከት በ Security Council ላይ ኢትዮጵያ ስትከሰስ የኢትዮጵያ ጉዳይ መታየት ያለበት በአፍሪካ ህብረት ስር ነው፣ በአፍሪካ ህብረት ጥላ ስር ነው የሚለው መሪም አፍሪካ ህብረትን እንደ ተቋም ስለምናይ ነው። ተቋማችን ነው፣ የጋራ ተቋም ነው፣ የጋራ ቤታችን ነው። ስለዚህ ሁሉም አፍሪካውያን ሀገሮች በሙሉ ይሄንን ተቋም ስር ሆኖ ማንኛውም ልዩነታቸውን መፍታት መነጋገር ይችላሉ። ኢትዮጵያ ይሄንን ታምናለች። ከማመንም አልፎ ትልቅ ስራዎችን ሰርተናል። ከኋላ ያሳየናቸው ስራዎች ለዚህ መገለጫ ናቸው ማለት ነው።
ኢትዮጵያ ለአፍሪካ ህብረትና ጥንካሬ የነጻነት ፋና ወጊነትን ከማበርከት ጀምሮ የታሪክ ድርሻዋ ከፍተኛ ነው። ለአህጉሪቱ ሰላምና መረጋጋት ከፍተኛ መስዋዕትነትንም ከፍላለች።
ወደኋላ ወሰድ አድርገን ብናይ ከአፍሪካ አንድነት ድርጅት ጀምሮ ኢትዮጵያ ትልቁ initiative ወስዳለች ማለት ነው። ከሱ ባሻገር በተለያየ ጊዜ በአፍሪካ ሀገሮች ላይ በሚኖረው ችግር፣ ግጭት ሲኖር በሰላም ማስከበር ዜጎቿ መስዋዕት አድርጋለች። በጣም አስተዋጽኦ ነበራት።
ትልቅ አሻራ ነው ያለ በአፍሪካ አሁን ያለውን ዩኒየን ጨምሮም ቀደም ሲልም የአፍሪካ አንድነት ድርጅትን በተመለከተ ኢትዮጵያ ከመስራቾቹ ለአፍሪካ አንድነት ድርጅት መመስረት እና መጠናከር ቀዳሚ ሚና ከተጫወቱ ሀገሮች አንዷ ናት። ከዛ ቀጥሎ መንግስት ስልጣን የያዘው የደርግ መንግስትም ቢሆን በአፍሪካ ጉዳይ ላይ front fire ነው። እውነት ለመናገር ለአፍሪካ ወንድሞች ለአፍሪካ ሀገራት የነበረው ክብር፣ ተቆርቋሪነት እንደዛው ነው። ከዛ ቀጥሎ የመጣውም የኢህአዴግ መንግስትም በተመሳሳይ ነው። የመሪዎች የመንግስታት የስርዓት መለወጥ በህብረቱ ላይ የመቀዛቀዝ፣ ዝቅ ማለት፣ የመውረድ፣ ሌላ አማራጭ የመፈለግ ዝንባሌዎች አልታዩም።
አሁን ላይ አፍሪካ አጥብቃ ለምትፈልገው የኢኮኖሚ ትስስርና ውህደትም የኢትዮጵያ አበርክቶ የማይተካ ነው። በተለይም የታላቁ ህዳሴ ግድብን በመጠቀም የምስራቅ አፍሪካ ሀገራትን በኃይል የማስተሳሰር ተግባሯ አፍሪካ እንደ አህጉር ያላትን በጋራ የማደግና የመበልጸግ ተስፋ አጉልቶ የሚያሳይ ነው ይላሉ የኢፌዴሪ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ።
እንግዲህ ወደ ሴክተር ስትመጣ ትልቁ ድርሻችን ኢትዮጵያ ለሁሉም በቀጠናው ላሉ ሀገሮች ውሃ ትሰጣለች ማለት ነው። ከኬንያ ጋር፣ ከሶማሊያ ጋር፣ ከደቡብ ሱዳን፣ ከሱዳን፣ ከሁሉም ጋር ስለምንዋሰን ከኢትዮጵያ ውሃ ይፈሳሉ። ከነሱ የምናገኘው ነገር የለም። ይልቅ ኢትዮጵያ ናት ሰጪ ሆና የምትገኘው። ይሄ ተፈጥሮ ስጦታ ነው። በኢትዮጵያ ይነሳ እንጂ ብዙ ቦታም ደርሶ ልማት ያመጣ ይገኛል። ከዚህ ምንጭ የሚመጣው ትልቁ ስራ ኃይል ነው፣ energy። በተለይ energy ን ከኢትዮጵያ የሚነሳው ከተለያዩ የግድቦቻችን የምናመርታቸውን ኃይል ለጎረቤት ሀገሮቻችን እየሰጠን እንገኛለን። የትም ሀገር የመነሻው የኢኮኖሚ መነሻው ወይ መሰረቱ ኃይል ነው። ኃይል ማለት energy ማለት ነው። ፋብሪካ ብታይ፣ የስራ እድል ብታይ፣ ሆቴሎች ብታይ፣ ቱሪዝም ብታይ በብዙ ቦታ ላይ ትልቁን ድርሻና የጀርባ አጥንት የሚይዘው energy ነው። ከዚህ አኳያ ኢትዮጵያ ከራሷም አልፋ ጎረቤት ሀገሮች ላይ ባሉት ወገኖቻችን ላይ ከፍተኛ ትብብርና ድጋፍ እያደረገች ትገኛለች።
ከሩቅ ይልቅ ጉርብትናን ማስቀደም፣ ዘላቂ ኢኮኖሚያዊ እድገትን አልሞ መስራትና መተማመንን ማሳደግ ለአህጉሪቱ የሚያስፈልጋት ወሳኝ ጉዳይ መሆኑን የምትረዳው ኢትዮጵያ ከዓመት ዓመት የምታሳየው አዳዲስ ተሞክሮም ለሌሎች አፍሪካውያን ተምሳሌት ነው።
አዲስ አበባ ላይ ያለው ለውጥ አምና የነበረው መሪ ዛሬ መጥቶ ሲያይ በእርግጠኝነት ሌላ ሀገር ይመስለዋል ማለት ነው። ምንድን ነው ኢትዮጵያ የምታደርገው የሚለውን ሲያይ የመጀመሪያ ጉዳይ ከተሞቻችንን ከተማ ማድረግ ነው፣ ማስዋብ፣ ለሰው ምቹ ማድረግ፣ በውጭ ዓለም ላይ አይተን የምንመኘውን ወደ ስናመጣ እንደሚቻል ኢትዮጵያ አሳይታለች። ይሄን ይማራሉ ብዬ አምናለሁ። ሁለተኛ ጉዳይ በምግብ ራስ መቻል ነው። ስንዴ ላይ የመጣው የሚገርም ተአምር በተለይ ክቡር ጠቅላይ ሚኒስትር የዛሬ 4-5 ዓመት ሲጀምሩ ስለዚህ ጉዳይ በጣም ብዙ ሰው ግራ ይገባው ነበር። ይቻላል እንዴ በስንዴ መስኖ ማልማት፣ ስንዴ እዚህ አካባቢ ይለማል እንዴ የሚል ነበር ማለት ነው። ይቻላል ከማለት አልፎ አሁን ዛሬ ትርፍ እስከ ማምረት ደርሰናል ማለት ነው። ስለዚህ በፊት የነበረውን የጥገኝነት ወደ ውጪ ስናገኝ የነበረውን ጉዳይ በራሳችን ማድረግ እንደምንችል፣ ጉልበት ካለን፣ መሬት ካለን፣ ውሃ ካለን ማድረግ እንደምንችል በደንብ አድርጎ ያዩታል፣ በዜናም ያገኙታል፣ በተጨባጭም የሚያዩት ጉዳይ ነው። ሶስተኛው ትልቁ ስራ የተሰራው የቱሪስት መዳረሻዎች ናቸው። እነ ወንጪ፣ እነ ጎርጎራ፣ እነ ሀላላ ኬላ የምንላቸው በጣም ብዙ የምንላቸው ቦታዎች ትልቅ ትርጉም አላቸው። ሰዎች የትም ቦታ ሲንቀሳቀሱ ምቹ ቦታ ይፈልጋሉ ማለት ነው። በተለይ መሪዎች ለኢትዮጵያ ትልቅ ገጽታ ግንባታ ይሆናል። ከገጽታ ግንባታ ትልቅ ገቢ እናገኝበታለን። እነሱም በዛው ልክ ለራሳቸው ምን እንሰራለን የሚል ነገር ቅናት የሚፈጥርባቸው ይመስለኛል እኔ አይቶ ሲመለሱ ማለት ነው።
ሳቢ የአዲስ አበባ ገጽታ መቀየሩ አስፈላጊም ከሆነ እንግዲህ ሎጂስቲኩ ነው እንጂ ጨበራ ጮርጮራን ሀላላ ኬላን ሄደው ቢያዩ ሁኔታው ከተመቸ መንግስት ነው በእርግጥ የሚያደርገው። ጎርጎራን ሄደው ቢያዩ ሁሉ ነገር ከተመቸ ወንጪም ቢያዩ ለካ ኢትዮጵያ ድምጿን አጥፍታ እየሰራች ነው ወይ? ቤኑና የሚባለውም በዚህ ያለ አሁን ያው እሳተ ገሞራ ትንሽ ወደዛ አካባቢ ስለሆነ እሱም ቢያዩ የስንዴው ማሳ ቢያዩ ተችቶንም አመስግኖንም ይሄዳሉ። ዋና ለምስጋና አይደለም፣ ኢትዮጵያ እንዲህ እየሰራች ነው። ድግሱ ምኑ መስተንግዶን courtesy ውን ጥሩ አድርጋ አድዋ ሙዚየም አለ አሁን የሚያሰባስበን የካቲት 23 ደግሞ እንደገና eve of አድዋ ነው አይደለም? እዛ ውስጥ የሆነ እንትን አድርጎ የአፍሪካ መሪዎች ለካ አፍሪካውያን የታገሉለት አድዋ እዚህ ነው፣ ኢትዮጵያ የታገለልች ይሄ ነው የሚለውን ነገር advertising ኡንና ገጽታ ግንባታ መስራቱ እየተሰራ ነው። እሱም በበለጠ ይዞ ይሄዳሉ። የበለጠ ነው feel at home ቤትኛ ይሆናሉ።
አፍሪካ በኢኮኖሚ ትበለጽግ፣ በፖለቲካ ትዋሃድና በዓለም አቀፍ ደረጃ ተሰሚነቷ ከፍ ይበል ከተባለ የአህጉሪቱ መሪዎችና ምሁራን ግጭቶች እንዲቆሙ፣ ወንድማማችነት እንዲጠነክርና ለአህጉሪቱ ችግሮች መፍትሄ የምትሰጠው ራሷ አፍሪካ መሆኗን በማመን አጥብቆ መስራት ቁልፍ ጉዳይ ነው።
በተቋም ደረጃ አፍሪካ ዩኒየን ሊያድግ የሚችል፣ pragmatic ሆኖ ሊያድግ የሚችል፣ ሊጠነክር የሚችል፣ የህብረቱ አባል ሀገራት ደግሞ ሙሉ authority ከሰጡት፣ ዩኒየኑ ለሚያሳልፋቸው ውሳኔዎች፣ ለሚሰራቸው ስራዎች፣ ለሚሰጣቸው ውሳኔዎች ተገዢ የሆኑ እንደሆነ እንደ አውሮፓ ዩኒየን ሊሆን የማይችልበት ምክንያት የለም። በከፊል አደረጃጀት የአህጉሩ ክፍለ ግዛት ያሉ የኢኮኖሚ እና የልማት አደረጃጀቱም ቢሆን በተመሳሳይ ጥቅም ላይ ሊውሉ የሚችሉ ናቸው። ለምሳሌ benefit sharing schemes ማቋቋም ይችላሉ። አሁን በዚህ በምስራቅ አፍሪካ ያሉ ሀገሮች የተለያዩ ድንበር ተሻጋሪ የተፈጥሮ ሀብቶች አሏቸው፣ ውሃን ጨምሮ። እነሱን መሰረት አድርገው የሁሉንም ህዝቦች የጋራ ጥቅም በዘላቂነት ማረጋገጥ ይችላሉ። ህዝብ ደግሞ በኢኮኖሚ ከተሳሰረ gradually genuine ወደሆነ ፖለቲካ ዩኒየን ይሄዳል።
እንግዲህ የአፍሪካ ህብረት ትልቁን አጀንዳውን በየጊዜ ከዚህ በላይ ከፍ አድርጎ ማየት አለበት የሚል የግል አስተሳሰብ አለኝ ማለት ነው። ምን ብናደርግ ነው አፍሪካውያን እንደ ሀገር በጋራ ሆነን ማደግ የምንችለው? አሁን ዓለም ላይ የሚታዩ በተለያየ ቦታ ያሉ ግጭቶች የግድ በእጅ ያለውን ነገር ማየት እንድታይ ያስገድድሃል። ከውጭ የሚደረግ ድጋፍ ሊቀንስ ይችላል፣ እየቀነሰ ይገኛል በተጨባጭ ስለምናይ ማለት ነው። እርዳታ ሊቀንስ ይችላል። ምክንያቱም ዓለም ላይ ያሉ ሁኔታዎች በጣም ትልልቅ የሚባሉ ሀገሮችን ትኩረት ወደዛ ስለሚስብ so አፍሪካ ያላት መፍትሄ በጋራ ሆኖ በጋራ ማልማት ነው እንጂ በጋራ እየተቆራቆዙ አንዱ አንዱ ላይ ሸር እየሰራ መጠፋፋት ከሆነ በስተቀር ለውጥ አያመጣም። ይሄ ደግሞ ተገቢ አይደለም ብዬ ነው የማምነው።
ባለፉት ዓመታት የተሰሩ ስራዎች እንደ ሀገርም እንደ ቀጠናም እንደ አህጉርም ያመጣናቸው ስራዎቻችን ለዚህ ትልቅ ምስክር ናቸው። በቀጣይ ይህን አጠናክሮ መቀጠል ያስፈልጋል። ትልቅ እድል ደግሞ ለእኛ የሚሆነው ኢትዮጵያ bargaining power ውሃ በሁሉም ጎረቤት ሀገሮቻችን ጋር አጣብቆ ይዞናል። ስለዚህ ለዚህ ጉዳይ ሲባል ሁሉም ከኢትዮጵያ ጋር ለመነጋገር የራሳቸው የሆነ መድረክ ይፈጥርላቸዋል ብዬ አምናለሁ ማለት ነው።
አፍሪካ መሆን የሚገባትና መቀመጥ የሚገባባት ማማ ላይ መቀመጥ አለባት። በእርዳታ የምትማቅቅ ሀገር ናት። በምግብ ራሷን አልቻለች ሙሉ በሙሉ ከአንድ ሁለት ሶስት ሀገር በስተቀር። ስደት አልቀረላት፣ ጦርነት አልቆመ። Why? ይሄ ነው ጥያቄ። አሁን የ summit ኡ ሰሞኑን ንግግር መሆን የሚገባ አልተናገሩም አይደለም፣ መሰመር የሚገባም ይሄ ነው። ለአንዴና ለመጨረሻም ባይሆን step by step የሚወገድበት ሁኔታ ይሄ መፍትሄ ነው ብዬ ገምታለሁ።
አገራት የውስጥ ግጭቶቻቸውን መፍታትና ለዲሞክራሲ ቅድሚያ መስጠት ብሎም ሀብትና እውቀታቸውን ከድህነትና ኋላ ቀርነት የተላቀቀች አህጉር አፍሪካን ለማየት ጭምር እንዲጠቀሙ ማድረግ ያስፈልጋል።